Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል?
Good News TV በ2011 ዓመተ ምህረት በ Great Army Faith Church ዋና መጋቢ በፓስተር አለማየሁ ሽፈራው የተጀመረ መንፈሳዊ አገልግሎት ነው።
እኔ መጋቢ አለማየሁ ሽፈራው እባላለሁ። የ Great Army Faith Church ዋና መጋቢ ነኝ። የ Good News TV ደግሞ ጀማሪ ነኝ። ኢየሱስ ተፈጸመ ብሎ፣ ቴቴሌስታይ ብሎ የታላቁን የተፈጸመ ጩኸት ከጮኸ በኋላ ያን ሁሉ ነገር እንደጨረሰ በመስቀል ላይ የተከናወነውን እውነት በጣም ብዙ ሰዎች ሊያውቁ ይገባል። ይሄ የክርስትና መሰረት ነው። ሰው በመስቀል ላይ የተከናወነ ነገር ከገባው ክርስትናችን እዛ ጋር ነው የሚጀምረው። ክርስትናችን እዛ ላይ ነው focus የሚያደርገው። Good News TV ለመጀመር ያነሳሳኝ ነገር ቢኖር በክርስቶስ በመሆን ማንነታቸውን ያላወቁ፣ በደንብ ያልተረዱ ቅዱሳንን ማንነታቸውን እንዲያውቁ ከማድረግ አንጻር፣ እንዲሁም ደግሞ የተካፈሉትን፣ ያገኙትን፣ የተቀበሉትን ማንነታቸውን፣ ስልጣናቸውን፣ ያላቸውን position ያላወቁ፣ ባለማወቅ ምክንያት ሁልጊዜ እንደ ሕፃን ሁልጊዜ care የሚደረጉ ያላደጉ ቅዱሳን እንዳይኖሩ እውቀትን በዚህ የቴሌቪዥን ፕሮግራም ለመለገስ ያነሳሳል። ብዙ ሰዎች እግዚአብሔር የሚያስፈልገንን እንጂ የምንፈልገውን አይሰጠንም የሚል ሃይማኖታዊ ንግግር ሲናገሩ ሰማለሁ። እግዚአብሔርን ከመጠየቅ ብዙ ሰዎችን ይቆርጣል። ይሄ no፣ እኛ የምንጠይቀውን ግን የሚያስፈልገንን እግዚአብሔር ይሰጠናል። ልክ ነው። የሚያስፈልገንን ይሰጠናል። ሳንጠይቀው ግን አይሰጠንም። እግዚአብሔር የመርህ አምላክ ነው። ስለዚህ ሳንጠይቀው እግዚአብሔር አይሰጥም፣ ስንጠይቀው ነው።
ይህ መንፈሳዊ የሆነው የቴሌቪዥን አገልግሎት ከጂኤምኤም ቴሌቪዥን ሰዓት በመግዛት ዘወትር ረቡዕ ምሽት ከ3 ሰዓት ተኩል ጀምሮ የሚተላለፍ የቴሌቪዥን አገልግሎት ሲሆን፣ ይህንን የልባችንን አገልግሎት እንድናገለግል እድሉን ያመቻቹልንን የጂኤምኤም ቴሌቪዥን ሳናመሰግን አናልፍም።
ይሄ የቴሌቪዥን ፕሮግራም የደረሰው በጣም ብዙ ቦታ ነው። Specially በኢትዮጵያ ክልሎች፣ ከተማና ክልሎች በብዙ ቦታ የደረሰ ነው። ብዙዎችም ይደውሉልናል። እየተካፈሉ ያለውን፣ እየተማሩ ያሉትን፣ ያገኙትን እውነት ብዙዎቹ share ያደርጉናል።
ስሜ አይናለም ዘውዱ እባላለሁ። ለ3 ዓመት ያክል church አልሄድም ብዬ ቀርቼ ቤት ነበር ቁጭ ያልኩት እና ዝም ብዬ GMM TV ን ዝም ብዬ እከታተላለሁ። እንደ አጋጣሚ ይህንን church አየሁኝና ትምህርቱን ተከታተልኩ። ከዛ በጣም ደስ አለኝ በእውነት።
ብዙዎች እንደዚህ ተምረን አናውቅም፣ አጀንዳ ከፍተን የምንማረውን ትምህርት አሁን አግኝተናል።
ስሜ መዝገቡ አካሉ እባላለሁኝ። መከታተል ከጀመርኩ almost 3 ዓመት አካባቢ ይሆነኛል። ትምህርቱ አሰጣጥ topical ስለሆኑ እያንዳንዱ ሰው ወይም ዳግም የተወለደ የእግዚአብሔር ልጅ በእያንዳንዱ topic ላይ equipped እንዲሆንና በእምነቱ የጸናና የበረታ ጠንካራ እንዲሆን ያግዘዋል ብዬ አምናለሁ።
መጽሐፍ ቅዱስና አጀንዳ ከፍተን ቁጭ ብለን የምንማረውን ትምህርት አግኝተናል እስኪሉ ድረስ ብዙዎች በክልል specially ወደ ምዕራቡ፣ ወደ ጅማ፣ ሚዛን ተፈሪ፣ ወደ በደሌ፣ አጋሮ ምናምን፣ እንዲሁም ወደ ምስራቅ ደግሞ ወደ አፋር፣ ጅጅጋ፣ ውጫሌ ምናምን የሚባሉ አካባቢዎች ላይ ብዙዎች፣ ሰሜኑ part ደግሞ ወደ ባህር ዳር፣ መቀሌ እስከ ኤርትራ ድረስ የሚደርስ ነው እና ብዙዎቹ ይደውላሉ። ከውጭ ሀገር ራሱ የሚደውሉ፣ ከኡጋንዳ የሚደውሉ አሉ፣ ከኬንያ የሚደውሉ አሉ። ብዙ ኢትዮጵያኖች በተለያየ አፍሪካ ሀገር ላይ ይሄ የቴሌቪዥን ፕሮግራም GMM የሚባለው የቴሌቪዥን ፕሮግራም የደረሰባቸው ሀገሮች ሁሉ ያሉ ኢትዮጵያኖች ብዙዎች ይደውላሉ።
በዛን ጊዜ ስከታተል የነበረው ትምህርት የተስተካከለ አመለካከት የሚል ትምህርት ነበር። በጣም ድንቅ የሆነ ትምህርት ነበረ። ከዛ እሱን ሰምቼ ወደዚህ መጣሁኝ ማለት ነው። የተጠቀምኩት ማንነቴን አግኝቻለሁ። እምነት ምን እንደሆነ ተምሬያለሁ። ራሴን ያወቅኩበት ጊዜ ነው እና በጣም በቃ እና ከጥገኝነት፣ በተለይ ከጥገኝነት የተላቀቅኩበት ጊዜ ነው። ምክንያቱም እኔ ካለ ፓስተሮች ምንም ነገር የሚደረግ አይመስለኝም። ራሴ በራሴ ራሴን ችዬ የማደርግ ምንም ነገር አይመስለኝም ነበረ በፊት። ግን እግዚአብሔር ደግሞ ወላጅ አባታችን መሆኑን፣ በተለይ ለእኛ ቅርባችን መሆኑን በጣም የተረዳሁበት፣ ፍቅር የተማርኩበት።
አንድ ሰው በክርስቶስ ኢየሱስ ያላመነ ሰው በክርስቶስ ስራ ደህንነትን ያልተቀበለ ሰው፣ አንድ ሰው በሕግ እጸድቃለሁ እንዳይል፣ በሌላ ነገር በራሴ ልፋትና ስራ እጸድቃለሁ እንዳይል፣ በክርስቶስ ኢየሱስ በተሰራለት ስራ አምኖ ሲቀበል ሙሉ ደህንነቱን እንደሚቀበል የሚናገር ነው።
እግዚአብሔር አይታይም፣ አማኝ ግን ያየዋል፣ በውስጡ ያየዋል። ስለዚህ እምነት የለውም አንድ ሰው ማለት እግዚአብሔርን አያውቅም ማለት ነው።
ይህንን የቴሌቪዥን ጣቢያ መንፈሳዊ ትምህርት መከታተል ለግል ሕይወት እየጠቀመ ነገር ምንድን ነው? በመንፈሳዊ ሕይወቴ እንድጠነክር፣ በእውቀትና በአይምሮ በጸጋ ሁሉ እንዳድግ የረዳኝ ትምህርት ነው።
ብዙዎች ተጽናንተውበታል፣ አርፈውበታል። አንዳንዱ ከቤት የማይወጡ በህመም ምክንያት በተለያየ አይነት ምክንያት ከቤት ወጥተው ወደ ቤተክርስቲያን ሊሄዱ የማይችሉ ሰዎች ራሱ ልንደርሳቸው የቻልንበት አጋጣሚ አለ። በዚህ ቴሌቪዥን ብዙዎቹ የምንማርበት ነው። አሁን ቤት ቁጭ ብለን ከማየት ወደ መስማት፣ ፕሮግራሞችን በቴሌቪዥን አይቶ ከመደነቅ ያለፈ አሁን ለህይወታችን የሚጠቅመንን ትምህርት አግኝተናል፣ እየተማርን ነው እና thank you ባካችሁ ቀጥሉ የሚሉ ብዙ ሰዎች ከተለያየ የኢትዮጵያ ክፍልም ከውጭ ሀገርም የሚደውሉልን ብዙዎች አሉ።
በ Good News TV የሚተላለፉ ፕሮግራሞች በተለይ በክርስቶስ ኢየሱስ አምነው የዳኑ ቅዱሳን በእውቀት እንዲያድጉ ምክንያት ከመሆኑም ባሻገር የክርስቶስ ኢየሱስን ወንጌል ሰምተው ለማያውቁና ወንጌል ላልደረሰባቸው የሀገራችን ከተሞች በቴሌቪዥን ወንጌል ለማዳረስ ያለው ጥልቅ ሐሳብ ነው መጋቢ አለማየሁ ሽፈራው የ Good News TV ን ለመክፈት ያነሳሳው።
ከውጤት አንጻር በጣም ከሚነገረው በላይ ብዙ ውጤቶችን በዚህ ቴሌቪዥን ፕሮግራም አይተናል። Specially በተለያየ ክፍለ ሀገር ያሉ በቤታቸው ታመው ተኝተው የነበሩ ከምናስተምረው ትምህርት የተነሳ ተፈውሰናል፣ ደህና ሆነናል። ይኸው የእውነትን ቃል ቃሉን መልሰን እየተናገርን confess እያደረግን ነፃ የወጣን ብዙ ሰዎች አለን። በአካል መምጣት የማንችል ከርቀት አንጻር እያሉ ብዙዎች ካልጋ የተነሱ፣ አዝነው የነበሩ የተጽናኑ፣ በብዙ ሀዘን ውስጥ የነበሩ፣ በተለያየ አይነት ሁኔታ በብዙ ሀዘን ውስጥ የነበሩ እንደው ይሄ የእውነት ቃል እንደሚያጽናና ያየንበት አመርቂ ውጤትን አይተናል። እምነት የሚመጣው ከመስማት እንደሆነ ሁሉ ፍርሃትም ከመስማት ይመጣል። ስለዚህ እነዚህ ሰዎች የተናገሩትን ቃል ኢየሱስ አደመጠና ወዲያው ምን አለው የምኩራብ አለቃውን? እመን ብቻ እንጂ አትፍራ።
አይሁድ ምልክት ይለምናሉ፣ የግሪክ ሰዎች ጥበብ ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ እርሱም የእግዚአብሔር ኃይልና ጥበብ ነው። ስለዚህ ወንጌል የምንለው ነገር ውስጥ ሙሉ የክርስትና ሕይወት ተሸክፎ አለ።
ጸጋ የሚባለው በክርስቶስ ኢየሱስ የመስቀል ስራ ለአማኞች እግዚአብሔር available ያደረገው table ነው። ቅድም እንዳልከው ገና የምንሰራው አይደለም። አሁን ሁሉን ጨርሶ በክርስቶስ ጨርሷል እኮ፣ ያለቀ ስራ እኮ ነው። ለዚህ ነው ሁልጊዜ ባለቀው የክርስቶስ ስራ ላይ የምንለው። ክርስቶስ ጨረሰው፣ ሁሉን ጨረሰ፣ available አደረገው። አሁን ያን available የተደረገውን መውሰድ የሰው ኃላፊነት ነው። በእምነት መቀበል፣ በእምነት መውሰድ።
አሁን ማንኛውም አማኝ ድልን ያገኘው ከራሱ እንባ፣ ከራሱ ጸሎት፣ ከራሱ ትግል ሳይሆን እንዲሁ በክርስቶስ ኢየሱስ ተሰርቶ የተጨረሰውን ስራ በእምነት መማድረግ ነው፣ በመቀበል ነው።
ከዚህም ያለፈ ደግሞ በተለያዩ ክፍለ ሀገር የሚገኙ ቅዱሳን በ team ሆነው እንኳን የሚመለከቱ እንዳሉ ይደውሉልናል። Specially ሱዳን ላይ የደወሉልን ብዙ ሰዎች አሉ። በተለያዩ በጋምቤላ፣ በተለያዩ ቦታዎች ላይ፣ በሐዋሳ እንደ team ሆነን ነው የምናያችሁ። እናንተን ስናይ እንኳን ቤተሰብ ሆነን እናያለን የሚሉ አሉ። በ team ሆነን በቡድን ሆነን የምንመለከት specially ከሱዳን የተናገሩት የአንድ ቤተክርስቲያን አገልጋዮች ናቸው። እነዚህ አገልጋዮች በዚህ እኛ ቴሌቪዥን ፕሮግራም በምናደርግበት ሰዓት አዳር ፕሮግራም አላቸው። ይህን አዳር ፕሮግራማቸውን አገልጋዮች ሁሉ ተሰብስበው መጀመሪያ ይህን ቲቪ ፕሮግራም ተመልክተን ከዛ በኋላ በዚህ ትምህርት ላይ ተወያይተን ነው አዳር ፕሮግራሙን ወይም ጸሎቱን የምናደርገው። ስለዚህ ሁልጊዜ እንዴት እንደምንጠብቃችሁ ብለው የነገሩንም አሉ። ከተለያዩ ቦታዎች እንደዚህ የሚነግሩን አሉ።
ኢትዮጵያ አሁን ከጣሊያን አርነት ወጥታለች ከተባለ እኮ ቢኖር እንኳን ብታይ እንኳን ጣሊያን መንገድ ላይ ማለት ነው ኢትዮጵያ ተይዛለች አትልም፣ ትፎክራለህ እንጂ። ክርስቶስ መጥቶ የሰራውን ስራ ለምንድን ነው የሚረክሰው? ክርስቶስ እኮ ነፃ አውጥቶናል። ክርስቶስ እዚህ ምድር እኮ የመጣው ፊልም ሊሰራ አይደለም። ክርስቶስ እኮ እዚህ ምድር ላይ የመጣው ከኃጢአት ከሞት ነፃ ሊያወጣን አውጥቶናል። አውጥቶናል።
ተቀደስ ከምንለው ተቀድሰሃል፣ ግን ቅድስናን ጠብቅ ብንለው ይሄ ነው ሰውየው ነፃ የሚያወጣው።
የሚያድነው እውነት ነው።
አሁን ተቀድሳችኋል የሚባለውን አሁን በአብ ቀኝ ተቀምጠሃል፣ ከፍታ ሰፈር position ከፍ ያለ ነው።
ያ እውነት
ስለዚህ አትውረድ፣ ከደረጃ በታች አትውረድ፣ ለኃጢአት አትውረድ፣ ከደረጃ በታች ነው ላንተ።
በቃ
እግዚአብሔርን መምሰል ማለት በባህሪው፣ በበጎነቱ፣ በመልካምነቱ፣ በቸርነቱ፣ በእሱ በሚያደርጋቸው ስራዎች እሱን እንድንመስል ይፈልጋል።
በጸሎት አይታደግም፣ በመንፈሳዊ ስጦታዎች አይታደግም፣ በመንፈስ ቅዱስ ስጦታዎችም ልናድግ አንችልም። የምናድግበት አንደኛና ብቸኛው መንገድ ምንድነው? የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው።
ከዚህም በተጨማሪ አሁንም ቤተክርስቲያናትን በክፍለ ሀገር ላይ እነዚህ team ኦች እንደዚህ አይነት team ኦች የእናንተን ቤተክርስቲያን ወይም ይሄን አገልግሎት በእኛ አገር ላይ ብትተክሉ ብለው የጠየቁን ብዙ ቦታዎች አሉ። Specially በደሌ በጣም እንድንመጣ ከመፈለጋቸው የተነሳ ልንደርሳቸው ችለናል። አሁን በደሌ ላይ ቤተክርስቲያናችንም ተተክሏል። ከዚህ የተነሳ ወደ ተለያዩ ቦታዎች አሁን ወደ ጅማ፣ በተለያዩ ወደ ጅጅጋ፣ እንዲሁም ደግሞ ሚዛን ተፈሪ የተለያዩ ቦታዎች ላይ አሁን ለመትከል ልባችን ተነሳስቷል። ወደዛ መሄዳችን አይቀርም። በጣም ጥሩ ጥሩ እና አመርቂ ውጤትን በዚህ የቴሌቪዥን ፕሮግራም አይተናል፣ ሰምተናል። በረከት የሌለው ብልጥግና የአሕዛብ ብልጥግና ይባላል። ያልተባረከ ግን በነገሮች ሁሉ መሳካት ሊመስል ይችላል። ግን ቅድም እንዳልከው አሕዛብ ለምልሞ አየሁት ስመለስ ከቦታው አጣሁት፣ ከቦታው አጣሁት የተባለ እንዲህ ያለ ብልጥግና ስር የሌለው ብልጥግና አሕዛብ አላቸው። የኛ ግን ምንጭ አለው። ምንጩም እግዚአብሔር ነው። ምንጫችን በረከት ነው። ስለተባረክን እንበለጠን።
የእግዚአብሔር ቃል ከሁኔታዎች የበላይ ነው። ራሱ ጌታ ኢየሱስ ሲናገር ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ። የሚገርም ብዙ ፈላስፋዎች በዚህ ቃል ላይ ያላገጡ ነበሩ። በቃ ይሄ ቃል የሆነ ጊዜ ያልፍበታል ብሎ ነበር። ግን ይሄ ቃል አያልፍም። ኮሚኒስቶች ይሄንን ቃል አቃጥለውታል። እነሱ አልፈዋል። ይሄ ቃል ግን አለ።
ቃሉን ትተን የመዝሙር አገልግሎት፣ ቃሉን ትተን የትንቢት አገልግሎት፣ ቃሉን ትተን የታምራትና ድንቅ አገልግሎት፣ ቃሉን ትተን ማለት ይኖርብናል። ልናገለግል አይገባም። ቃል ተትቶ አገልግሎት አገልግሎት አይባልም። አገልግሎትን አገልግሎት የሚያደርገው ወይም የሚያስብለው ለእግዚአብሔር ቃል ስልጣን ትልቁን ቦታ ስንሰጥ ነው። ለእግዚአብሔር ቃል እውቅና ስንሰጥ ነው።
በወቅቱ ይህንን ሐሳብ ከወዳጆቹ ጋር በመነጋገር በህብረት በመሆን ወንጌሉን ለማስፋፋትና በተለይ ለቅዱሳን የሚጠቅሙ ብዙ አዲስ ኪዳናዊ ትምህርቶችን ለማስተማር Good News TV ተጀመረ። በዚህም አገልግሎት ላለፉት 4 ዓመታት ብዙ ለቅዱሳን የሚጠቅሙ ትምህርቶችን ሲሰጡ የቆዩ ሲሆን ከእነሱም ለአብነት ለማንሳት ያህል ሰው ማን ነው? የክርስቶስ ኢየሱስ ቤዛነት፣ የእምነት ሕይወት፣ ጽድቅን መረዳት፣ ወንጌልና ተልእኮ፣ ቃሉና ቃላችን፣ ድነት በእምነት፣ የተስተካከለ አመለካከት፣ አምስቱ ጣምራ ስጦታዎች፣ በመንፈስ ቅዱስ መመራት፣ የእግዚአብሔር መልካምነት፣ የአንደበት ኃይል፣ መጽሐፍ ቅዱሳዊ ብልጥግና፣ ቅባት በአዲስ ኪዳን፣ ቅዱስ ኑሮ፣ የደስታችን ምንጭ እና ሌሎችም ብዙ ትምህርቶች ሲሰጡ ቆይተዋል።
የትኛውም situation ሲገጥማቸው situation ን እንዴት ነው ማየት ያለባቸው?
መከራ መኖሪያችን አይደለም።
Wonderful.
አይደለ እንዴ?
ልክ ነው ማለት ትክክል ነው።
መከራ ልናልፈው እንችላለን። አዎ፣ መከራ ጎጆ የምንሰራበት አይደለም። መከራ ደግሞ በየዕለቱ የምናሰላስለው ስለ መከራም የምናወራ የመከራ እምነትም የምናዳብርበትም አይደለም።
Wonderful.
ስለዚህ በዚህ አጋጣሚ ለምትመለከቱት ወገኖቻችን ማስተላለፍ የምንፈልገው የምናወራው የመከራ እምነት እንዲኖርህ አይደለም።
ትክክል ነው።
ነገር ግን ከመከራ የሚያወጣ ኃይል እንዳለ እንድታውቅ
በቃሉ ላይ ስንጸና መከራው ጊዜያዊ ነው፣ የምናልፍበት ነው። እሱ ማንነታችን አይደለም። የተፈታንበትን መፈታት ስናስብ እኔ የተፈታው ነኝ፣ እኔ ነፃ ነኝ፣ በነፃነት ልኖር እኮ ክርስቶስ ነፃነት አውጥቶኛል ብሎ ልክ ይሄን ነፃነቱን ያሰበ ሰው ገና ነፃ እንደሚወጣ ሳይሆን ነፃ እንደወጣ ካሰበ ሰው አማኝ ነው።
የሞተው ትክክለኛ ማንነታችሁ ናችሁ ተብሎ የተባለው መንፈሳችን ነው። ዳግም መወለድም ያለበት መንፈሳችን ነው። ስጋችን ዳግም መወለድ አያስፈልግም። ወደ እናታችን ማህፀን መግባት አያስፈልገንም። ነፍስ አለው ሰው ደግሞ ሰው መንፈስ ነው። ነፍስ አለው በስጋ ውስጥ ይኖራል። ነፍስ ደግሞ ታድሶ ነው የሚያስፈልገው። ዳግም ልደት የሚያስፈልገው መንፈስ ነው።
መወለድ ስንል የሚጀምረው ከአካል ሳይሆን ከመንፈስ ነው። እግዚአብሔር communicate የሚያደርገው ከመንፈሳችን ጋር ነው። ስለዚህ ሰው መንፈሱ ሕያው የሚሆነው ዳግመኛ ቅዱስና ጻድቅ ሆኖ የእግዚአብሔር ልጅ ተብሎ ለመጠራት ማመን የሚባለው ነገር ወሳኝና የመጀመሪያው ነገር።
ሰው የሚባለው ስጋችንም መንፈሳችንም ነፍሳችንም በአንድ ላይ ከሆነ ኒቆዲሞስ ትክክለኛ ጥያቄ ነው። ስጋውም ዳግመኛ መወለድ ነበረበት። ለምን ኢየሱስ ዳግመኛ ሊወለድ ያለው ሰው ነው ያለው። ሰው ዳግመኛ ሊወለድ ያስፈልገዋል። ሰው ያለው ግን ኢየሱስ ግን ዳግመኛ የሚወለደውን ማንነታችንን መንፈሳችንን።
መጽሐፍ ቅዱስ ሲናገር ህይወት ምርጫ ነው። እኛ አሁን እኔ የመረጥኩት እኛ የመረጥነው ህይወት የበረከት ህይወት ነው። በረከት ማለት ሁለንተናዊ ነው ስንል ሰላም ማለት ነው፣ ደስታ ማለት ነው፣ እረፍት ማለት ነው፣ ያለ ፍርሃት መኖር ማለት ነው፣ በነገር ሁሉ ስኬት ማለት ነው። ስለዚህ እያወራን ያለነው የትኛውን ትመርጣለህ? እግዚአብሔር አያስገድድም። መርጠህ ነው የምትኖረው። የእግዚአብሔርን ፈቃድ አውቀህ በምድር ላይ መርጠህ ነው የምትኖረው። ስለዚህ አሁን ማወቅ ያለብን ነገር ምንድን ነው? የእግዚአብሔር ቃል የሚለውን ነገር እያወቀን ስንመጣ ለምንድን ነው የምንነቃው ሲባል ለብልጥግና፣ ለማንነታችን።
የአብና የኢየሱስ ክርስቶስ ዓላማ አንድ ነው። በምድር ላይ በኖረበት ሰሞን እስቲ ቆይ ልፈትነው ብሎ ማንንም ደቀ መዛሙርትንም ሲፈትናቸው አላየንም። መልካም ሲያደርግላቸው፣ እንዴት ከፈተና እንደሚወጡ እንዲጸልዩ ሲያስተምራቸው፣ መልካምን ነገር ሲያረጋቸው፣ ሲያበላቸው፣ ሲያጠጣቸው፣ ግብርን ሲከፍል፣ ብቻ በምድር ልንኖር የሚያስፈልገውን አይነት ኑሮ፣ ሞዴል የሆነ ኑሮ ኢየሱስ ክርስቶስ ኖሯል።
ፊልጵስዩስ 4:4 ስናየው ሁልጊዜ ነው የሚለው፣ በጌታ ደስ ይበላችሁ ይላል።
Wonderful.
እና የሚገርመው ነገር ሁልጊዜ ደስ ይበላችሁ አይደለም ያለው፣ ሁልጊዜ በጌታ ከነ ምንጩም ተናግሮታል። እና አሁን እኛ ሁልጊዜ የምንደሰትበት ዋና መንገድ ደስታችንን በጌታ ማድረጋችን ነው።
ሐሳብን በሰፊው ከማንሸራሸር አንጻር በውይይት መልክ፣ በጥያቄና መልስ፣ በስብከትም ሆነ በግል ርዕሳዊ ትምህርት በመስጠት ብዙ ቅዱሳን እንደታነጹ ምስክር የሚሆን መንፈሳዊ የሆነ የቴሌቪዥን ፕሮግራም ነው።
እሺ፣ ስሜ ፍጹም ይባላል። ሐዋርያው ፍጹም ወልደአረጋይ የሬማ እምነት አገልግሎት ኢትዮጵያ ቤተክርስቲያን ላይ አገለግላለሁ። ከፓስተር አሌክስ ጋር እንግዲህ ቆይተናል ከተዋወቅን። በተለይ ደግሞ ፓስተር አሌክስ Good News TV ን ከጀመረ ጀምሮ አብረንም ሰርተናል እና እንግዲህ 4 ዓመት ሆኖታል የ Good News TV።
ፓስተር ቴዎድሮስ አያሌው እባላለሁ። የ Gospel Life ቤተክርስቲያን መጋቢ ነኝ። ስለ Good News TV ደግሞ አንዳንድ ነገሮች መናገር እፈልጋለሁ። አስቀድሜ ግን ፓስተር አሌክስ እና የ Great Army Faith Church እንዲሁም ደግሞ የ Good News crew ዎች ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ አራተኛ ዓመት ደርሷል። እንግዲህ በጣም ይሄንን 4 ዓመት በድንቅ እዚህ ደርሳችኋል፣ እዚህ መጥታችኋል። እኛም ደግሞ በዛ ፕሮግራም ላይ ተሳታፊ ሆነን አብረን አገልግለናል። Good News በጣም መሰረታዊ የሆኑ እውነቶችን የያዘ የቲቪ ፕሮግራም ነው። በዛ እውነቶች የተለያዩ ሀሳቦች፣ የአዲስ ኪዳን እውነቶች ሁሉ በደንብ በስፋትና እንዲሁም በጥልቀት ትምህርት የሚሰጥበት የቲቪ ፕሮግራም ነው።
News TV አዲስ ኪዳናዊ የሆኑ እውነቶችንና ትምህርቶችን በማስተላለፍ በጣም ትልቅ ቲቪ ነው። ማለት ክርስቶስን ማዕከል ያደረገ፣ አዲስ ኪዳን ላይ ያተኮረ፣ የተለያዩ ርዕሶችን አነጋጋሪ የሆኑትን በግልጽ ሰዎች ሊረዱት በሚችሉ መንገድ እያስተላለፈ ያለ ነው። ፓስተር አሌክስ በግልም እኛም ደግሞ ከሱ ጋር ሆነን በ group በውይይት መልክ ስናስተላልፍ አውቃለሁ። ፓስተር አሌክስ በጣም ጠንካራ፣ እምነት ላይ ያተኮረ፣ የማይነቃነቅ፣ ለእውነት የቆመ፣ በእውነት ደስ የሚሰኝ ትልቅ የእግዚአብሔር አገልጋይ ነው እና
በዛ ደግሞ በጣም ብዙዎች እንደተለወጡ አምናለሁ። በዚህ ትምህርት ላይ የሚለቀቁት እውነቶች ከአንድ ቤተክርስቲያን ሳይሆን ይሄ የቲቪ ፕሮግራም ብዙዎችን ደርሷል፣ ብዙዎችን ዓለም ነክቷል። በእውነት የጌታን ነገር በትጋት ስትሰሩ ቆይታችኋል። ፓስተር አሌክስ በጣም ነው የምወድህ። ከአንተ ጋር ረጅም ዓመት በብዙ ሁኔታ አብረን አገልግለናል። እንዲሁም አሁን ደግሞ በ Faith Media ም ላይ አብረን ሰርተናል። Good News እንደውም Faith Media ከመጀመሩ በፊት ሁሉ እኛንም እያሳተፈ ብዙ ትልልቅ ነገር ሲሰራ የነበረ ነው እና ፓስተር አሌክስ በጣም በዚሁ ቀጥል፣ በርታ። ለብዙዎች አንተ ብርሃን ነህ። በአንተ ያለው ነገር እጅግ ታላቅ ነው ብዬ አምናለሁ። ይህንንም የምትከታተሉ ሁሉ ከዚህ Good News በተለያየ መልኩ በቴሌቪዥንም በዩቲዩብም ተጠቃሚዎች እንደምትሆኑ አምናለሁ።
በ Good News TV የተጀመረው የህብረት አገልግሎት ከዓመት ከ6 ወር በኋላ ሌላ በህብረት የሚመራ Faith Media የተሰኘውን ሁለተኛውን የቴሌቪዥን አገልግሎት እንዲጀመር ምክንያት ሆኗል።
የፌዝ ሚዲያ ህብረት በመጀመሪያ ህብረቱን በ Good News TV ነበረ አብረን ስናገለግል የነበር ነው። በጣም የተወደዱ የእግዚአብሔር ሰዎች ናቸው። የተለያዩ ቤተክርስቲያንን የሚመሩ መሪዎች ናቸው። ፓስተሮች፣ ሐዋርያ፣ በጣም የተወደዱ የእግዚአብሔር ሰዎች ናቸው። ይህን Good News TV ን ለመጀመር ሳስብ እነሱን ነው ጠርቼ ያናገርኳቸው። ሀሳብ እንዳላቸው አውቃለሁ። ብዙ እውቀት፣ ብዙ ሰዎችን የሚጠቅም መረዳት እንዳላቸው አውቃለሁ። ግን በቴሌቪዥን የሚደርስበት ቦታ ሁሉ ያላቸውን መረዳትና እውቀት ለብዙዎች እንዲለግሱ ስለፈለግኩኝ ጠርቼ እነሱን አብረን እንድናወራ፣ እንድንነጋገር፣ ማለት በዚህ ቴሌቪዥን ፕሮግራም ብዙ ነገር እንድንሰብክ፣ እንድናስተምር፣ እንድንወያይ አናገርኳቸው። በጣም ሁሉም ደስተኛ ሆኑ። ደስተኛ ስለሆኑ አብረን የቴሌቪዥን ፕሮግራም እንዲቀጥል ሆኗል ማለት ነው።
ሌላው በ Good News TV ተጠቃሚ የሆኑ ሰዎች በጣም እጅግ ብዙ ናቸው። ለእኔም ይደርሰኛል። ተለውጠናል ነው የሚሉት ብዙ ሰዎች። ምክንያቱም ትምህርት ዓላማው መለወጥ ነውና ተለውጠናል፣ ተጠቅመናል፣ እንደዚህ በዚህ መልኩ እኛ አናቅም ነበር እያለ ለቅዱሳኖች የሚበጅ፣ ልክ ፓስተር አሌክስ እንደሚለው ቅዱሳኖች ይሄ ነገር ሊያውቁ ይገባል ብሎ ብዙ ጊዜ stress እንደሚያደርገው ይህንን አውቀናል እያሉ ብዙዎች መስክረውልኛል። ይህንን መናገርም እፈልጋለሁ።
እንግዲህ የሚወዱት ሰዎች አሉ። እኔ ጋር የሚደውሉ የሚያውቁትና በጣም የሚወዱ ሰዎች እንዳሉ በተደጋጋሚ የማገኛቸው፣ በአጋጣሚ የማገኛቸው ሰዎች ሰላም ሲሉኝ ይህንን እያነሱ ሲናገሩ ሰማለሁ እና ተጽዕኖ ቀላል አይደለም።
Good News TV ከ4 ዓመታት በላይ ሲያገለግል ይህንን አገልግሎት ለመርዳት ከፈለጉ የሚል የባንክ አካውንት በቴሌቪዥኑ ፕሮግራም ላይ ለጥፎ የማያውቅ፣ ሰዎችን የመጥቀም እንጂ የልመና መንፈስ የሌለው የቴሌቪዥን አገልግሎት መሆኑ ምናልባትም በኢትዮጵያ ውስጥ አገልግሎት እየሰጡ ከሚገኙ መንፈሳዊ የቴሌቪዥን ፕሮግራሞች የመጀመሪያው መሆኑን ሳንጠራጠር መናገር እንችላለን።
ልክ ነው። ያው በቴሌቪዥን ፕሮግራሞች ብዙ እንደምንመለከተው ብዙዎች የባንክ አካውንታቸውን ገና ወጥተው ቴሌቪዥን ላይ እንደምናመሻችሁ፣ እንደምንዋላችሁ፣ እንደምናደራችሁ ካሉ በኋላ ቀጥታ የባንክ አካውንት ነው የሚጽፉት። ያው የታወቀ ነው። ብዙዎች ይጠይቁናል እየደወሉ፣ ለምንድን ነው የእናንተ የባንክ አካውንት የለውም እና ገንዘብ አያስፈልጋችሁም ወይ ሁሉ ብለው የጠየቁን ሁሉ አሉ። እንደው ገንዘብ ስለማያስፈልግ ሳይሆን ይሄ የቴሌቪዥን ፕሮግራም በዋናነት የተቋቋመው ሰዎችን ለመጥቀም፣ ሰዎችን ለመርዳት፣ ካሉበት ጥያቄ ካለባቸው ነገር ወደ አራት ነጥብ ወደ መልስ እንዲመጡ ያሉትን ለመጥቀም የተመሰረተ ወይም የተጀመረ የቴሌቪዥን ፕሮግራም እንጂ ለመጠቀም የጀመረ የቴሌቪዥን ፕሮግራም አይደለም እና የባንክ አካውንት የማስቀመጥ ፕሮግራም አልነበረንም። ግን ይሄ ማለት ገንዘብ አያስፈልግም ማለት አይደለም። የቴሌቪዥን ፕሮግራም በነፃ አይደለም፣ ገንዘብ ከፍለን ነው የምናገለግለው። ግን እንደው ሰው ገፍተው ደውለው ገፍተው በዚህ ቤተክርስቲያን ወይም በዚህ የቴሌቪዥን ፕሮግራም ላይ መዝራት እንፈልጋለን ብለው ደውለው ያናገሩን ሰዎች አሉ። በጣም በደስተኝነት ተቀብለናል፣ ዘራቸውን ተቀብለናል እንጂ ይሄ የልመና መንፈስ እንዳይኖር የመጥቀም የመርዳት መንፈስ ብቻ እንዲሆን ከማድረግ አንጻር ነው። አሁንም ማንም ሰው ስልክ ቁጥር ስለምናስቀምጥ ጥያቄ፣ ሀሳብ፣ አስተያየት ሲኖራቸው እንዲደውሉ ስልክ ቁጥር ስለምናስቀምጥ በስልክ ቁጥሮቻችን ደውለው ከዚህ ቤተክርስቲያን ወይም ከዚህ የቴሌቪዥን አገልግሎት ጋር አብረው ማገልገል ይችላሉ። አሁንም እንፈልጋለን። ግን ይሄ የልመና መንፈሱን ለማጥፋት ነው የባንክ አካውንት ልንጽፍ ያልፈለግነው።
በተለይ ደግሞ ከጥቅም ጋር ሳይሆን በአገልግሎት ደረጃ፣ አገልግሎት ስንል እንደው benefit ን ፈልጎ ሳይሆን ሰዎች እንዲያውቁና ሰዎች እውነትን እንዲያውቁና በእውነት እንዲኖሩ በሚል የተነሳና ፓስተር አሌክስ በዚህ መልክ ሸክም ኖሮ የተጀመረ ስለሆነ፣ ምንም ንጹህ ስለሆነ ብዙ ሰዎች ይሰሙታል፣ ይከታተሉት። እውነትን የሚፈልጉ፣ ለእውነት የቆሙና እውነትን ማወቅ መሻቱ ያላቸው ሰዎች የሚከታተሉት ነው። ስለዚህ በአውሮፓም በአሜሪካም እንዲሁም ኢትዮጵያ ውስጥ ብዙ ሰዎች ይከታተሉታል እና መቼም ይህን ቲቪ መደገፍም ይበልም የሚያሰኝ ነው እና መበረታታት አለበት።
እዚህ የቴሌቪዥን ፕሮግራም ላይ partner ኦች አሉ። Partner እንሁን ብለው ገፍተው የሚመጡትንም እናስገባለን። ደስ ይለናል። አብረውን ማገልገል ነው። በቴሌቪዥን ቆመው ወይም ቁጭ ብለው ባይሰብኩ እንኳን በገንዘባቸው ብዙ ሕዝብን እንዲደርሱ በገንዘባቸው partner የዚህ ቴሌቪዥን አገልግሎት partner የሆኑ ብዙ ሰዎች አሉ። የእነሱ ገንዘብም ነው ይሄ ቴሌቪዥን በብዙ ክልሎች በብዙ ቦታዎች ይሄ ቴሌቪዥን ፕሮግራም እና ትምህርት እንዲደርስ የሆነው። ስለዚህ partner ኦች አሉን። አሁንም partner እንፈልጋለን። አብራችሁን የምትሆኑ፣ ከዚህ አገልግሎት ጋር አብረን እንቆማለን ማለት የምትፈልጉ you are welcome። በጣም በደስታ አብራችሁን ማገልገል፣ ገንዘባችሁ አንድ ሰው ሲያድን፣ ገንዘባችሁ አንድ ሰው ሲያቆም፣ አንድ ሰው ሲያጸና መደሰት የምትፈልጉ ሰዎች አብራችሁን በገንዘባችሁ ማገልገል እንደምትችሉ መናገር እንፈልጋለን።
አሁን ለአምስተኛው season በተለይ አገልግሎትና አገልጋይ ላይ መሰረት ያደረገ፣ በተለይ በዚህ ዘመን በአገልጋዮችና አገልግሎት በሚመስል ዝንፈቶች የተፈጠሩ አደጋዎችን ከመቅረፍ አንጻር እንዲሁም ጤናማ የሆኑ አገልግሎትና አገልጋዮችን ምን መምሰል እንዳለባቸው በእውቀት ለመቅረጽ ዝግጅቱን አጠናቋል።
ልክ ነው። አምስተኛውን season አሁን ልንጀምር ነው። እስካሁን እንግዲህ ለአራት season ማለት ከ4 ዓመት በላይ ለሆኑ አገልግሎቶች በተለያዩ ጉዳዮች ላይ፣ በተለያዩ issue ዎች ላይ ስናስተምር ነበር። Specially በማንነታቸው በክርስቶስ ኢየሱስ ባገኙት እውነት ላይ መሰረት ያደረገ ብዙ እውነቶችን፣ የክርስቶስን ትምህርት፣ አዲስ ኪዳናዊ መሰረት ያለውን ትምህርት ብዙ ስናስተምር ነበር። አዲስ ኪዳናዊ specially በክርስቶስ ማን ነን፣ ክርስትና በክርስቶስ ማን መሆናችንን ከማወቅ ስለሚጀምር በክርስቶስ ማን መሆናችንን፣ ምን እንዳለን፣ ምን ማድረግ እንደምንችል፣ አቅማችንን፣ ስልጣናችንን፣ position ኣችን፣ ስፍራችንን ሁሉ የተረዳንበት season ኦች ናቸው። እነዚህ አራቱ season በጣም ጠቃሚና ሰፊ season ነው ያገለገልነው። ጥሩ ስናገለግል ነበር በዚህ በአራቱ season ውስጥ ማለት ነው። በአምስተኛው season በዋናነት አገልግሎትና አገልጋይ በሚል ሀሳብ ውስጥ ስለ አገልግሎት ያላቸው specially በተለያዩ ቤተክርስቲያን በኢትዮጵያ ውስጥ የሚገኙ ከኢትዮጵያም ውጭ የሚገኙ አገልጋዮች አገልግሎት ምን ማለት እንደሆነ እና አገልጋዮች ደግሞ ምን አይነት ዲሲፕሊን፣ ምን አይነት ተግባር ሊኖራቸው እንደሚገባ በደንብ አድርገን የምናንጽበት፣ specially አገልጋዮች ካላቸው ከቤተሰብ ሁኔታ ጋር፣ አገልጋይና ቤተሰብ፣ የስተት ትምህርት፣ የስተት ትንቢት፣ ሐሰተኛ ነብይ፣ ሐሰተኛ አስተማሪ፣ በቃ በአገልግሎት ጉዳይ ላይ ያለውን እንዴትስ ያገልግሉ፣ ምን አይነት የአገልግሎት ዲሲፕሊን ሊኖራቸው ይገባል፣ እያንዳንዱ አገልጋይ ምን ሊያደርግ ይገባል፣ ውጤታማ የሆነ እግዚአብሔር የሚሸልመው የሚደሰትበትን አገልጋይ እንዲሆን በዋናነት እንግዲህ በአገልግሎትና አገልጋይ ዙሪያ በዚህ በአምስተኛው season ሰፊ ሀሳቦችን ጨርሰናል። እንግዲህ አሁን ወደ አየር ይቀርባል ብለን እናስባለን። በጣም ብዙ ሰዎች እንደሚታነጹ፣ ብዙ አገልጋዮች እንደሚታነጹ፣ ምክንያቱም አገልጋዮች ከተሰሩ ህዝቦች ይሰራሉ። አገልጋዩ ላይ ብንሰራ፣ ህዝብ ላይ ብቻ ከምንሰራ፣ ቅዱሳን ላይ ብቻ ከምንሰራ፣ ministers ላይ፣ አገልጋዮች ላይ ብንሰራ ብዙ ውጤት ለቅዱሳን ይሆናል ከሚል አንጻር የተለያዩ በአገልግሎት ስኬታማ የሆኑ ሰዎችን በአገልግሎት ዙሪያ ጥሩ እና መካሪ የሆነ ትምህርትን እንዲያካፍሉ ስለፈለግኩኝ አሁን በዚህ የቴሌቪዥን ፕሮግራም በቀጣዩ season፣ በአምስተኛው season ብዙ ስለ አገልግሎት፣ ስለ አገልጋይ፣ ስለ ቤተሰብ የምንነካበት ጉዳይ ይሆናል ብዬ አስባለሁ። በመጨረሻ እንግዲህ የ Good News ቴሌቪዥን ተከታታዮችን በጣም ላመሰግናችሁ እፈልጋለሁ። ብዙ እየተጠቀማችሁ ከመጠቀም አልፋችሁ ብዙዎችን እየጠቀማችሁ ስለሆነ ላመሰግናችሁ እወዳለሁ። በዚህ የቴሌቪዥን ፕሮግራም partner የሆናችሁ አሁንም የምትሆኑ ሰዎችንም እንደዚሁ ላመሰግናችሁ እፈልጋለሁ። በእናንተ ገንዘብም ነው ብዙ ወንጌል እየተሰራ ብዙዎች ጋር እየተደረሰ ያለው። ልናመሰግናችሁ እንፈልጋለን። አንድ ነገር ብቻ መክሬ በዚሁ ብጨርስ ደስ ይለኛል። Specially ትምህርቶች ስለሆነ እኛ focus የምናደርገው አጀንዳ ይዛችሁ፣ እስክሪብቶ ይዛችሁ፣ መጽሐፍ ቅዱስ ይዛችሁ፣ እያመሳከራችሁ፣ እየጻፋችሁ ብትማሩ ብዙዎቻችሁ ነገ ለምታገለግሉት አገልግሎት፣ ነገ ለምትኖሩት ኑሮ ሁሉ የሚጠቅማችሁ ጠቃሚ የሆነ መረጃ ነውና እንድትከታተሉ እመክራለሁ። ከቴሌቪዥን ፕሮግራሞቻችን ጎን ለጎን ደግሞ እንደዚሁ ዩቲዩባችን ላይ ፓስተር አሌክስ ሽፈራው በሚለው ዩቲዩብ ፕሮግራሞቻችን ላይ የቴሌቪዥን ፕሮግራሞች ያመለጧችሁን ፕሮግራሞች፣ እስከዛሬ ምንድን ነው የተማርነው፣ ምን ተለቀቀ በዚህ የቴሌቪዥን ፕሮግራም የምትሉ ሰዎች ሁላችሁ ደግሞ በዩቲዩብ ታገኙን ትችላላችሁ ብዬ አስባለሁ። ብዙ እውቀትን ታገኛላችሁ። ግን በመማር ልብ እንድትማሩ ጥያቄና አስተያየት ሲኖራችሁ እንድትጠይቁን ቢሮ ድረስ መታችሁ መጠየቅ፣ መማር፣ ማወቅ እንደምትችሉ መናገር እፈልጋለሁ። ስለሰማችሁን፣ ስለተከታተላችሁን ሁላችሁን እናመሰግናችኋለን። አሁንም partner ኦቻችን ለሆናችሁ ለምትሆኑ ሁሉ thank you ማለት እንፈልጋለን። ተባርካችኋል። አሜን። Good News Media.